ጠቅላይ ሚኒስትራችንን እኔ በዚህ እድሜ እዚህ ሀገር በመኖሬ ይሄን ያህል ነገር ለሴቶች መሰጠቱን በጣም ዶክተር አብይን ላመሰግነው ወዳለሁ።
እና ዛሬ በጠቅላይ ሚኒስትራችንን ስላገኘው በጣም ደስ ብሎኛል። በተለይ እኛ ሴቶችን ጊዜ ሰጥቶን ቁጭ አድርጎ ስላወያየን እና ችግራችንን ከውስጥ ስለሰማልን በጣም አድርጌ ነው የማመሰግነው። እና ሁለተኛ ደግሞ ያየሁት በጠቅላይ ሚኒስትሩ የእውነት ሰው መሆናቸውን ነው ያየሁት። ጠቅላይ ሚኒስትር ከመሆናቸው በፊት ከምን በፊት እውነተኛ የሰው ባህሪ ነው በሳቸው ውስጥ ያየሁትና ምን ያህል አዛኝ እንደሆኑና ምን ያህል ርቀው ችግሮችን ለመፍታት የሚሄዱበት ዘዴ በእውነት በጣም የሚገርም ነው። ይሄንን አይነት አመራርና እንትን አካሄድ ያየሁት እዚህ ሀገር ባሉ መንግስት በሼክ ዛየድ ጊዜ በነበረ ሄደው አሸዋ ላይ ቁጭ ብለው ሰዎቻቸው እንዴት እንደሚያናግሩ፣ ሴቶችን እየሄዱ እያንኳኩ እንዴት እንደሚያናግሩ እኔ እዚህ ሀገር ብዙ ዓመት ስለቆየው ይሄንን ያየሁት በሼክ ዛየድ ጊዜ ነው። አሁን ደግሞ በእኛ ሀገር እንዲህ አይነት መሪ በማግኘታችን በእውነት እኔ በጣም ደስተኛ ነኝ፣ እጅግ ደስተኛ ነኝ።
ጠቅላይ ሚኒስትር ወደ ስልጣን ከመጡ ጀምሮ ብዙ እስረኛ እየተፈታ ነው። ዛሬ ደግሞ አብዛኛውን ያሳተፈው የሴቶች ዝግጅት ነበር። በሁሉም ነገር አወያይተውናል። ተገቢ የሚባሉ ጥያቄዎች ነበሩ፣ እሱንም ጠይቀናል።
ዛሬ ከጠቅላይ ሚኒስትሩ ጋር በመገናኘቴ በጣም ደስ ብሎኛል። እውነት ለመናገር ከዚያም ደግሞ ባለፈ ሴቶችን ብለው ለብቻ ማግኘታቸው እውነት እውነት እጅግ ላመሰግናቸው ወዳለሁ እና እንድንነሳሳ፣ እንድንበረታታ፣ የተለየ ትኩረት ተሰጥቶን እንድንሰራ፣ እንድንሰባሰብ፣ ከሌሎች እህቶቻችን ጋር ያለው ችግር ምንድን ነው ተባብለን ተወያይተን እንድንነጋገር፣ ወደ መፍትሄም እንድንመጣ አቅጣጫም የሰጡበት፣ ሌሎችም ተግባራት ያደረጉበት ስለሆነ በእውነት እጅግ በጣም ደስ ብሎኛል። ላመሰግናቸውም እወዳለሁ።
እንደ ኤምባሲ ሆና ስታገለግል የነበረች እናት ቤተክርስቲያን የኢትዮጵያ ኦርቶዶክስ ቤተክርስቲያን ከኛ ጋር ስደት በወጣንበት ሰዓት አባቶች፣ የእምነት አባቶች ተሰደው ከኛ ጋር መጥተው እዚህ ሀገር ከኤምባሲው በፊት መንግስትን ሲደግፉ፣ ህዝቡን ሲያጽናኑ፣ በይቅርታ በመተሳሰብ እንለወጥ በማለት ትንሽ የአእምሮ ችግር ያለባቸውንም በስራ ማጣት የመጡትንም ስትደግፍ፣ ስታጽናና፣ ስታክም ኖራለች እስከ ዛሬ ድረስ። ግን ቤተክርስቲያን የለንም ነበረ። የሰው ቤተክርስቲያን የሊባኖሶችን የአርመኒዎችን ቤተክርስቲያን ተከራይተን እንኳን ባለንበት ሰዓት ብዙ አስተዋጽኦ ስታደርግ ነበረ። ዛሬ ግን እግዚአብሔር ይመስገን የ25 ዓመት ለቅሶና ጩኸት በጠቅላይ ሚኒስትራችን ጊዜ መልስ አግኝቶ ቦታ ተሰጥቶናል። በዛ እግዚአብሔር ይመስገን በጣም ደስተኞች ነን። ልናመሰግናቸውም ነው እዚህ የተገኘ ነው። እግዚአብሔር ኢትዮጵያን ይጠብቅ፣ ኢትዮጵያን ይባርክ።
ቀድማ የተገኘችው ከኤምባሲው በፊት ቤተ ክርስቲያን ናት እና ቤተ ክርስቲያን ግን በተለያየ ጊዜ በጣም ብዙ ጥያቄዎች ተጠይቆ ነበር እና እግዚአብሔር ይመስገን አሁን በሳቸው ዘመን በሳቸው ጊዜ ሁኔታው ተሳክቶ ቦታው ተሰጥቶናል። ይሄ ደግሞ በጣም ትልቅ ነገር ነው። ላመሰግናቸው ነው መጀመሪያ የመጣሁት።
እንግዲህ ዛሬ የነበረው የሴቶች ስብሰባ ዶክተር አብይ አህመድ በጣም ለሴቶች ያላቸው አክብሮትና ትኩረት በይበልጥ በምስክርነት ወይም በፊት በዜና በእንትን ነው የምናየው። አሁን ግን ከጎናችን ቆመው ያደረጉት የቤተሰባዊነት ፍቅር በተሞላበት የተጣሉትን በማስታረቅ ለእናት ወይም ደግሞ ለሴት ያላቸውን ክብር ያሳዩበት ቀን ስለሆነ በእውነት በጣም በጣም ተደስቻለሁ። እውነት እግዚአብሔር ከዚህ የበለጠ አገሪቷንም ሕዝቡንም ለመምራት የበለጠ ጥበብ እንዲሰጣቸው ጸልይላቸዋለሁ።
ለጠቅላይ ሚኒስቴር መግለጫ የሌለው አክብሮት ነው ያለኝ። ከመጡበት ጊዜ ጀምሮ ለሴቶች የሚሰጡት ክብር፣ ለሴቶች እንዴት ነው በራሳችን ተማምነን እንድንኖር የሚያደርጉልን እንትን እና የሚያሳዩት ፍቅር፣ ፍቅርን ነው የሚያስተምሩት፣ ሰላምን ነው የሚሰብኩት።
እና በጣም ነው የምንወዳቸው። ዱባይ አካባቢ ላይ ያለን የሴት ማህበሮች በሙሉ ለጠቅላይ ሚኒስቴራችን ታላቅ አክብሮት አለን። ወደፊትም ስኬታማ የሆነ የስራ ዘመን እንዲገጥማቸው ሌላ አቅም ባይኖረን በጸሎት እናግዛቸዋለን። በጣም እንወዳቸዋለን።